በመቁጠሪያም በነገራችን ላይ በመቁጠሪያ አጋንንት እኮ አይወጣም። እኔ ከየት እንደሚያመጡት ሀሳቡን ይገርመኛል። መምህር ግርማም ይሁኑ ሌሎች አባቶች በመቁጠሪያ አጋንንት አስወጥተው አያውቁም። ማድከሚያ መቀጥቀጫ ነው። ለምሳሌ በካቴና ፖሊስን ማን ነው ሌባን በካቴና አሰርኩት ማለት እስር ቤት አስገባሁት ማለት ነው። በካቴና ማሰር እንዳይንቀሳቀስ ወዲያ ወዲህ እንዳይል እኔንም እንዳይመታኝ ማድረግ ማለት ነው። ፖሊስ ከሆንኩኝ ወስዶ ደግሞ እስር ቤት ማስቀመጥ አለ። የእስር ጊዜውን እስኪጨርስ ድረስ ደግሞ ማረም የሚባል ነገር አለ። መንፈስ እንደዛ ነው። በእኛ ውስጥ ሆኖ ይቀመጣል። ይናገራል እኮ ቅዱስ ጴጥሮስም ይናገራል። ይህን በኋላ እንመጣበታለን። በጣም ብዙ ቦታ ቅዱስ ጳውሎስ ይናገራል። ኧረ በጣም ብዙ የምናነሳቸው ጥቅሶች አሉ ከጠቀመው ማለት ነው። እና በመቁጠሪያ አጋንንት ወጥቶ አያውቅም። ግን የታሰረውን መንፈስ ማድከሚያ መቀጥቀጫና እልሁን ማብረጃ ነው። እንዴት አብሬ አድጌ ይላል እኮ አንዳንድ ጊዜ ዛር መንፈስ አብሮ ከልጅነት ጀምሮ ማርቆስ 9:26 ላይ ላሉ ከልጅነት ጀምሮ እሳት ላይ ይጥለዋል የተባለ ዛር ነው። አብሮ የተወለደ መንፈስ ነውና አብሬ አድጌ የሚበላውን የሚጠጣውን በሙሉ እያየሁበት ገንዘቡን እያባከንኩበት አብሬው ኖሬ ኖሬ እንዴት አሁን ዝም ብዬ ውጣ እባላለሁ ብሎ እልከኛ ስለሚሆን ጸበል ቦታ ላይ ታች ከሆነ በጣም ይታገላል። ያንን እልሁን የምናበርደው በእንደዚህ አይነት እግዚአብሔር እንዲፈቅድልን ለምነን በጠየቅነው በቅዱሳን ቃል ኪዳን በተሰጣቸው በጨርቃቸውም ሊሆን ይችላል፣ በጥላቸው ሊሆን ይችላል፣ በመቁጠሪያ በቆባቸው ስንክሳር ላይ እኮ አለ። በቆባቸው ሲሰግዱ እንግዲህ ላብ የነካው ቆብ አላቸው። ለኢየሱስ ሲሰግዱ ላባቸው የተቀደሰ ነው የሚሆነው፣ ልክ እንደ ልብሱ ማለት ነው። በዛ ቆባቸው አጋንንት ያስወጡ አባት አሉ። እሳቸው ካለፉ በኋላ ራሱ በቆባቸው አጋንንት ያስወጡ አባቶችም አሉ። ሌሎች አባቶች ባለፉ አባቶች እኮ ነው። ምነው ኦሪት ላይ የነብዩ ኤልሳ አጽም ከሙት አላስነሳም እንዴ? ምን መቁጠሪያ ያስደንቃል? እኛስ በመቁጠሪያ አጋንንት አስወጣን አላልንም፣ ቀጠቀጥ ነው አደከም ነው አለን እንጂ። ግን የነብዩ ኤልሳ እኮ አጽም ወይም አጥንቱ የሞተ ሰው አስነስቷል ተጽፏል መጽሐፈ ነገሥት ላይ። ስለዚህ እንደዚሁ ብሎ ጉንጭ አልፋ እንዳይሆንብን ሰዓቱም እንዳይረዝምብን በዚሁ ብገታው ነው የሚሻለው። ጨሌም አይደለም። የቤተ ክርስቲያናችን የትውፊት ንዋየ ቅዱስ ነው። በዛ ውስጥ ደግሞ ብዙ ስራ ብዙ ነገር ተገልግለንበታል። ግን በእሱ አጋንንት አስወጥተን አናውቅም። Even በቅባ ቅዱስ አጋንንት አይወጣም። ግን ማቃጠል፣ ማሰር፣ ስራውን እንዲያቆም በእኛ ውስጥ ይሰራ የነበረው ነገር ለምሳሌ አይን ላይ ከሆነ የሚመለከተው የቡዳ መንፈስ አይናችንን ቅባ ቅዱስ በምንቀባበት ሰዓት፣ እምነት በምንቀባበት ሰዓት ማየቱን ያቆማል፣ ወይም በክፉ ማየቱን ያቆማል፣ መብላቱን ያቆማል። በአይኑ እኮ ትል የሚያደርግ ሰው አለ። በአይኑ ስጋን ትል ያደርጋል፣ ምግብን ያበላሻል። በአይኑ ብዙ ነገሮችን የሚያበላሽ አለ። ዓይንህ ምቀኛ ናትን ብሎ ክርስቶስ ተናግሯል እኮ። ዓይንህ ምቀኛ ናትን? እኔ ለሱ ደሞዝ 1 ዲናር እከፍለዋለሁ ብዬ 6 ሰዓት የመጣውን ሰጠሁት አለ። 9 ሰዓት የመጣው 6 ሰዓት የመጣውን ተመለከተ። 3 ሰዓት የመጣው 6 ሰዓት የመጣውን ተመለከተ። ከዛ እርስ በርስ በቡዳ ሲበላሉ ለምን አየህበት የሱን ደሞዝ ዓይንህ ምቀኛ ናትን ብሎ ዓይን ብቻዋን በራሷ ምቀኛ እንደምትሆን የቡዳ መንፈስን በዘዴ አድርጎ ነግሮናል። ሳራም ራሷ አጋር በመጥፎ ዓይን እንዳየቻት በክፉ ዓይን እንዳየቻት ተናግራለች ዘፍጥረት ላይ። ስለዚህ ዓይን ላይ ሆኖ የሚመለከት መንፈስ አለ። ስንቀባው ቅባ ቅዱሱን አይመለከትም። ቢመለከትም እንኳን አያበላሽም። ብርጭቆ አይሰብርም፣ ቴሌቪዥን አያቃጥልም፣ ሶኬት አያበላሽም። በእኛ ላይ ሆኖ ብዙ ነገሮችን damage የማድረግ ባህሪ አያመጣም ነው እንጂ ውጣ ብለን እኛ ውጣ የሚባለው በጌታ በኢየሱስ ክርስቶስ ስም ነው። እሱም ደግሞ እኛ እምነታችንም ራሱ ይገልጻል። የእኛ እምነት ራሱ ይወስናል። ስሙ ብቻውን እኮ አጋንንት አያስወጣም። ተናግሯል ማርቆስ 9:26 ላይ ጌታ ሆይ አጋንንትን በስም ያውጡ ብለህን ነበረ፣ ውጣ ስንለው ግን ይሄኛው ሰይጣን እምቢ አለን ብለው ጠይቀውታል። ራሱም ደግሞ የዛ የብላቴናው አባት ሐዋርያቶችህ ወይም ደቀ መዛሙርቶችህ አስወጡልኝ ብያቸው ሊያስወጡ አልቻሉም፣ እባክህን ልጄ ላይ ያለው መንፈስ አስወጣልኝ ብለው ለምኗል። ታዲያ በስሙ ብቻ የሚወጣ ቢሆን ኖሮ አጋንንት ለምንድን ነው በኢየሱስ ስም ውጣ ሲሉት የማይወጣው? ምን አለ ክርስቶስ ሲናገር ይህ ወገን ብሎ ነው የጠቀሰው። ይህ ወገን ያለ ጾም ያለ ጸሎት በስተቀር በሌላ ሊወጣ አይችልም አለ። በኢየሱስ ስም ብቻ አይወጣም ማለት ነው እየተናገረ ያለው። በስሜ ብቻ አይወጣም፣ የእናንተም እምነት ይወስነዋል። ጾም ጸሎትም ጨምሩበት፣ ስጋንም አድክሙበት፣ በድካምም ይወጣል እያለ እየተናገረ ነው። በኋላ እንመጣበታለን።